ሰላም ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙላለም ነኝ። ዛሬ በሌላ ቪዲዮ በሌላ መጥቻለሁ። የዛሬ ቪዲዮ ከርዕሴ እንደምታዩት ይሆናል። እንኳን ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ እያልኩኝ፣ እንግዲህ ያው በዓልም ስለሆነ ዛሬ አጠር ያለች ፕሮግራም ወይም ደግሞ ቤቴ ውስጥ ያው በዓሉን በማስመልከት የሆነ ነገር አዘጋጅቻለሁ። እንደምታዩኝ እንጀራ አቡክቼ ነበር ሰሞኑንና እንግዲህ የምታዩት የሊጥ ማቡኪያ ነው። 3 ቀን አብኩቼው ዛሬ እንትን እንዲልልኝ 3 ቀን ስላቦካሁት በደንብ ውሃ ምናምን እንትን አድርጌበት ነበረ። ምክንያቱም ሊጡ የዚህ ሀገር በደንብ ሲቦካና በዛ ላይ ደግሞ ውሃ አቅሬ ስደፋው በደንብ ቦክቶ ቦክቶ ወጥቶለት ነውና እንደዚህ አድርጌ ደፋሁትና፣ ምክንያቱም እንደዚህ ነው የምጋግረው። ምክንያቱም ብታዩት ሽታው ምናምን በቃ የኢትዮጵያ እንጀራ ነው taste ኡ ምናምን። ያው እንግዲህ ሁሉም የራሳችሁ የተለያየ እንትን ነው ያላችሁ፣ ማለት ሙያ ነው ያለን፣ ጸባያችን እንደ መልካችን ማለት ነው። ከዛም በዚህ ገለበኩት፣ ትንሽ ሊጥ ናት፣ ለራሴ ብቻ ነበር ያቦካሁት ማለት ነው። እንደዚህ አድርጌ ያው ዛሬ ገብርኤል መሆኑን ስላወቅኩ ነው። 3 ቀኑ ነው ይሄ ቡኮ፣ 3 ቀኑ ነው። በነገራችን ላይ በጣም አሪፍ እንጀራ፣ እግዚአብሔርን በቃ ምን ልበላችሁ፣ ብዙም አይኑ እንትን ሙቀቱ ነው መሰለኝ አይኑ ብዙም አልተመቸኝም። እንጀራው እንደ በፊቱ እንደመጋገሩ አልሆነልኝም። ምክንያቱም አይኑ ሙቀቱ አሁን ሙቀት ስለሆነ ዱቄቱ ይሁን ምን ይሁን ብቻ ብዙ እንትን እንደፈለግኩት ባይሆንም ግን ይህንን ይመስላል ማለት ነው። እናንተ ጋር እንዴት ነው በዓል? እንዴት እያለፈ ነው? ያው ቤተክርስቲያን ባንሄድም እንግዲህ እንደዚህ እያደረግን ቤታችን እያከበርን እንገኛለን። እንጀራው ያው በጣም ምርጥ እንጀራ ሆኖ ወጥቶልኛል። ከዚያም ደግሞ ወጥ ሰራው፣ ድንች ወጥ፣ በጣም የሚጣፍጥ ድንች ወጥ። ምክንያቱም እንትን ነው፣ ቲማቲም ነው የሰራሁት፣ ትንሽ በርበሬ አድርጌ ማለት ነው። ከዛም ጥቅል ጎመን፣ ቀዩ ጥቅል ጎመን እሱን ጠብሻለሁ። ያው አስሬም ትበላለች። ከዛም ፕሮግራም በቃ ደስ የሚል ቀን ነበረ። ምሳ ያው እንዲህም በዚህ መልኩ አዘጋጅቻለሁ። ከዛም ግቢ ወጣሁኝና ሳር ምናምን ነበረ፣ ሳር አጭጄ ቤቴ ውስጥ ይዤ መጣሁኝ ማለት ነው። ከዛ በቃ ሳር እንዲናፍቀዋል guys፣ እኔ በጣም ነበር ሳር የሚናፍቅ። ምክንያቱም በቃ አገር ቤት እያላችሁ በዓል ሲሆን ሳር አይዳችሁ ምን ብላችሁ ቤት ጎዝጉዛችሁ በዓልን ታከብላላችሁ ማለት ነው። እንደምታዩት መኝታ ቤት የገባው ያው ነገሮች ቡና ምናምን አቀራርቤ ያለው፣ ሳር ምናምን ጎዝጉዣ ያለው። ግን ይሄ ሁሉ ያደረግኩት ይሄ የመዳምን ስራ ከጨረስኩ በኋላ ነው። ያው ይሄ መኝታ ክፍሌ ነው፣ መኝታ ክፍሌ ነው እንደፈለግኩም ሆኖ ማለት ነው። እግዚአብሔር ሀገራችንን ሰላም ያደርግልን። ቅዱስ ገብርኤል በዕለተ ቀኑ ያሰባችሁትን ያላሰባችሁትን ሲሳይ ይስጣችሁ፣ ሀዘናችሁን ጭንቀታችሁን ያርቅላችሁ። ያው እኔ ገብርኤል ቤተሰቦቼ ይዘክራሉ ማለት ነው። እናም እኔ ኩሽና ቡና ላፈላ ሂጃለሁ። እዚህ ጋር ብጢህ እንጀራ ጋግሬ ነበረ፣ እንዳሳየኋችሁ በርበሬ ነስንሼ ነበር። ማለት ትኩሱ እንጀራ በርበሬ አድርጌ ያው እሱ ያውቀዋል፣ ዳቦ መጋገር ነበረብኝ። ማታ ላቦካ ብዬ እርሾ የለኝም ነበረ። ከዛም ሱቄ ከትንሽ ከሱቅ የቤታችን ሱቅ ስራ ቦታዬና ሱቄ ሱቅ ያለበት ትንሽ ራቅ ስለሚል ያለኝ አማራጭ ባለው ያሁን በቃ እንጃ በስመ አብ መኝታ ቤት የራሱ ስገባ በዓል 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 ነው የመሰለኝ። ያው ቤተክርስቲያን ባንሄድም እኔ ደግሞ ለምዶ አላቅም፣ ልክ በዓላት ምናምን ሲሆን እንትን ሆናለሁ ማለት ስራ ሆናለሁ። እና ግን ያው ስራ ብሆንም ስራዬን ስጨርስ እንደዚህ አድርጌ በመኝታ ቤቴ አቀራርቤ ምናምን ደስ የሚል በዓል ነበር። ኩሽና ነኝ። እስካሁን አልመጣሁም ነበር። ይኸው መጣሁ ቡናዬን ላፈላ ማለት ነው። ኩሽና ነበር። ያው ኩሽና ነው የምታፈሉት ቡና ማለት ነው። እንግዲህ ያው እንደምታዩ ብቻዬን ነኝ። ጎረቤት ይሆናል አብረው ጓደኞቼ ምናምን ቢሆኑ ደስ ይለኝ ነበር።
እና ሙሉዬ እንግዲህ ዛሬ ሴት ወይዘሮ ሁና ያው በነገራችን ይሄን የወሎ የራያ የጎንደር ቀሚስ ጓደኛ የነበረች ስጦታ የገዛችልኝ ለልደቴ በጣም ተመችቶኛል። በጣም ወድጄዋለሁ። ሁሌ ነው ልበሹ ልበሹ የሚለኝ በቃ በዓል በመጣ ቁጥር ምናምን እና ብቻ ደስ የሚል ነበር። እዚህ ጋር ያው ቡናው ሲቀዳ ጭሱ ምናምን በቃ አለ አይደለ ቪዲዮ እየቀረጥኩ ነበረ። ያው ቪዲዮ ቀራጭ አንድ ሰው ያስፈልገኛል ማለት ነው ወደፊት። ለማንኛውም guys እግዚአብሔር የዓመት ሰው ይበለን፣ መልካም በዓል ይሁንላችሁ እያልኩኝ ያው እኔ ዝግጅቴ ይሄን ይመስል ነበረ። አብራችሁኝ ሁኑ ማለት ነው። እና ብቻ በቃ አንዳንድ ጊዜ በተለይ እኔ አመት በዓል ምናምን ይሄ የአዲስ አመት ምናምን ሲሆን ራሱ በቃ ውስጤ በጣም ባርባር ነው የሚለው፣ ቤተሰቦች ይናፍቁኛል ምናምን። እና ግን እንደዚህ ደግሞ ሚካኤል፣ አቡዬ እንዲሁም ደግሞ ኪዳነ ምሕረት፣ ማርያም፣ መድኃኔዓለም በቃ የተለያዩ በዓሎች ሲሆን ግን ደስ ብሎኝ በቃ ነው የማከብረው እግዚአብሔርን። እና አንዳንዴ አገር ቤት ሄዳችሁ ቤተክርስቲያን ስትሄዳችሁ ሳር ምናምን በቃ ያለው ነገር ድባቡ ምኑ በቃ ቢመጣላችሁ በቃ ቢናፍቃችሁም ግን እንደ ሀገር የሚሆን ነገር የለምና ሀገራችንን ሰላም ያድርግልን። እኛም ከስደት መልስ ሀገራችንን ገብተን በዓሉን ለማክበር በዓሉን ለማሳለፍ አብረን እግዚአብሔር ያድርገን ማለት ነው። እንግዲህ ሙሉዬ እዚህ ጋር ቡናዋን አፍልታ ምናምን እየጠጣች ነው። እንጀራው ደግሞ በጣም ነበር የሚጣፍጠው። ያው እኔ እንጀራ ስጋግር በጣም በቃ 3 ቀን 4 ቀን አቆይቼ ነው። ምክንያቱም በጣም አፍረኛ አፍረኛ ከሚለኝ አይን ሳያወጣ ቀርቶ እንዲሁም ደግሞ የኢትዮጵያ taste ያለው እንጀራ ነው ደስ የሚለኝ። ምክንያቱም እኔ በጣም ነው የምወደው እንጀራ። በተለይ 3 ቀን አብኩታችሁ በደንብ አምሳችሁ በደንብ እንትን ብላችሁ ምናምን በቃ ብታቆዩት በጣም አሪፍ ነው የሚሆነው። እና ያው እኔ ምሳዬም እንግዲህ እንደምታዩ ምሳ ማዘጋጅቼ ነበረ፣ ቡና ማፍልቼ ነበረ። ብቻ ደስ ይል ነበረ። ምንድነው የቀረኝ? ጠላና ዳቦ ማለት ነው። እሱ ደግሞ እንግዲህ ያው ቤተሰቦች ስለሚዘክሩት ችግር የለውም። እናም ሀገራችንን ሰላም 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 ያድርግልን። የምናየው ነገር ሰሞኑን በጣም ከባድ ነው። ወጣቶች ራሳቸውን እያጠፉ አንድ ሰሞን አስጨንቀውን ነበረ። አሁን ደግሞ በቃ አንዲት እህታችን በስደት ላይ ሙታ ተገኝታለች። አንዷም ኢትዮጵያ ውስጥ ሕይወቱ አልፎ ተገኝቷል እና እንዲሁም ጎፋ ላይ ሕይወታቸው ያጡ ብዙ ወገኖቻችን አሉ። እግዚአብሔር ነፍሳቸውን የሞቱትን ነፍሳቸውን በአጸደ ገነት፣ በሕይወት ደግሞ ያሉትን ምሕረት እግዚአብሔር ይላክላቸውና ብቻ ደስ ብሎኝ ነው ያሳለፍኩት። ሀገራችንን ሰላም ያደርግልኝ እና ደግሞ እዚህ ጋር ደግሞ ቀሚስ ነው፣ ቀሚስ ለብሼ እዚህ ጋር ቪዲዮ የቀረጥኩ ነው። ለምን ይሄን ቪዲዮ ይሄንን ቀሚስ በጣም ነው የወደድኩት። በጣም በጣም ነው የምወደው። ጓደኛዬም እግዚአብሔር ይስጥሽ፣ አመሰግንሻለሁ የኔ ውድ፣ አመሰግንሻለሁ ጓደኛዬ። እና በጣም ደስ ብሎኝ ፏ ብዬ ነው ያሳለፍኩት። እንግዲህ ሁላችሁም በያላችሁበት መልካም በዓል ይሁንላችሁ እና ቀሚሱ በጣም ነው የወደድኩት። እግዚአብሔርን በጣም እውነት በቃ ቡናውን ትቼ እዚህ ጋር ፎቶ እንትን እላለሁ። የኔ ነገር የፎቶ ነገር እኮ አይሆንልኝም guys፣ እኔ ብቻ ነኝ። እናም በቃ ውዶችዬ በያላችሁበት ሰላማችሁ ብዝት ይበልልኝ። የአመት ሰው ይበላችሁ። የዛሬ አመት ደግሞ ኢትዮጵያ ገብቼ ከቤተሰቦቼ ጋር፣ ከባሌ ጋር፣ ከልጆቼ ጋር ማለቴ እንግዲህ ያው ልጆች ከተወለዱም ሂጄ አግብቼ አስባችሁታል በአንድ አመት ውስጥ ከተሳካ ማለት ነው ከእነሱ ጋር የማከብር ያድርገኝ። ከቤተሰቦቼ ጋር የማከብር ያድርገኝ። ሀገሬን ሰላም ያድርግልን። ሀገራችንን ሰላም ያድርግልን። እናም እንጀራውን እንዴት እንደሆነ አላሳየኋችሁም ነበር። እንጀራውን እዚህ ጋር አስገብቼላችኋለሁኝ። በጣም ምርጥ እንጀራ ነው። በቃ የኢትዮጵያ እንጀራ በሉት። በስመ አብ ልስልስ ብሎ እዩት እስኪ፣ እዩ እስኪ ቂጡ ራሱ ማለት ነው የኢትዮጵያ እንጀራ ነው የሚመስለው። ወይ ሞያ ሞያ እኮ አለ እኔ ጋ ሞያ በስመ አብ። እና ሙሉዬ እጅሽ ይባረክ እያልኩኝ ዛሬ ደስ የሚል ቀን ነበረ። መልካም በዓል፣ መልካም ምሽት ይሁንላችሁ። ቪዲዮን ከወደዳችሁ like፣ subscribe በማድረግ ቤተሰብ ሁኑ። እዚህ ጋር ደግሞ በርበሬ እዚህ በርበሬ ያለቀችብኝ እህትየው የላከችልኝ በርበሬ ነበረ። እህቴ እህቴ የኔ ውድ የላከችልኝ በርበሬ አለቀች። እና ለማንኛውም ሰላማችሁ ይብዛ።